በአፋር ክልል አርብቶ አደሩ የስራ ባህሉን በማሻሻል ወደ ግብርና ምርት እየገባ እንደሆነ ከክልሉ እንስሳት እርሻና ተፈጥሮ ሀብት ቢሮ ያገኘነው መረጃ ያሳያል። ይህን ታሳቢ በማድረግም ሰብል አብቃይ በሆኑ 27 ወረዳዎች በቀጣዩ የምርት ዘመን 102 ሺህ ሄክታር መሬትን በተለያዩ ሰብሎች ለማልማት እቅድ መያዙን በቢሮው የሰብል ልማት ዳይሬክተር አቶ አህመድ መሐመድ ይናገራሉ።
አሁን ወደ እርሻ ስራ ሰው እየገባ ነው፣ ጥቅሙንም እያየ ነው እና በሰፊው ለመስራት ደግሞ በ2015 102,146 ሄክታር አቅደናል። አሁን በአጠቃላይ እንደ ክልሉ ለ2015 ለማልማት ማለት ነው። በዚህ በስራ ላይ 35 ሄክታሩ ስንዴ ነው።
የተያዘውን እቅድ ለማሳካት የግብርና አቅርቦቶች ሊሟሉ እንደሚገባቸው አርሶ አደሮች ይጠይቃሉ።
ይህንን ማዳበሪያና ኬሚካል አቅርቦት ቢደረግልንና ከዚህ በፊት በእነሱ ይገዛ ነው ተደርጎልን እንትን የዘራ ነው ማለት ነው። አሁን ግን እያጣን ነው ያለው። ይህን አቅርቦትና ችግሮች ቢፈቱልን የበለጠ ለማምረት ዝግጁ እንሆናለን ያስባለሁ።
የክልሉ እንስሳት እርሻና ተፈጥሮ ሀብት ልማት ቢሮ የሰብል ዘርፍ ምክትል ኃላፊ አቶ አብዱ ሐሰን አርሶ አደሩ የሚያነሳውን የግብዓት አቅርቦት ለማሟላት አማራጮቹን ሁሉ እንጠቀማለን ብለዋል።
2015 ፍላጎታችን እንድናሳውቃቸው ተነጋግረን ከሚኒስቴር መስሪያ ቤት ግብዓት ዘርፍ ጋር ተነጋግረን ያሉትን ዝርዝሮች ቀድመን አሳውቀናቸዋል። ይሄን ያክል ሄክታር መሬት ለማረስ አቅደናል። ይሄን ያክል ኬሚካል ያስፈልገናል። ይሄን ያክል ዩሪያ ያስፈልገናል። ይሄን ያክል NPS ያስፈልገናል። ይሄን ያክል ብለን ዝርዝራችን በፍላጎታችን አሳውቀናቸዋል። ምናልባት የፈለግነው ሁሉ ላናገኝ እንችላለን። ከዛ ውጭ ደግሞ ያው ከውጭም የምናገኝበትን በግልም የምናገኝበትን ሁኔታ ደግሞ የምንፈልግ ይሆናል። የቀረውን gap ለመሙላት ያው ከምርት ድርጅቶች ከግል፣ ከኦሮሚያ፣ ከአማራም የምንፈልግበት ሁኔታ ሊከሰት ይችላል።
ምክትል ኃላፊው በአፋር ክልል 1.2 ሚሊዮን ሄክታር መሬት ለእርሻ የሚያገለግል በመሆኑ በቀጣይ ለግብርናው ዘርፍ ትኩረት በመስጠት ይሰራል ብለዋል።
ያሉትን ችግሮች ቀርፈን አንደኛ ምርጥ ዘር ድርጅት ሁሉም ነገር ጨርሰን ለምክር ቤቱ አቅርበን አሁን በቅርብ ቀን የሚጸድቅ ይሆናል። ምርጥ ዘር ብቻም አይደለም፣ ግብርና በመካናይዜሽን ለማደራጀት ሁሉ የተለያየ ክልሎችንም የተለያየ ጥሩ ተሞክሮ ያላቸውን ክልሎች አምጥተን አሁን በዚህ በ2015 የምንጨርስበትና ግብርናው በፍጥነት የሚያድግበት ሁኔታ ከዚህ ከውጭ ሀገር የሚመጣውን እርዳታ ለማስቀረት እና ያሉትን ስራዎች ራሳችን እንድንችል የማድረግ፣ ራሳችንን ብቻ እንድንችል ብቻም አይደለም፣ እንደዚህ ባሉት potential area ዎችን በሙሉ cover የምናደርግ ከሆነ ኢትዮጵያኑም መመገብ የሚቻል አቅም እንዳለ ነው። ውሃ አለ፣ መሬት አለ። አዋሽ አመቱን ሙሉ በዝናብ ብቻ የሚጠበቅ እርሻ ባለመሆኑ ብዙ ነገሮችን እንሄዳለን ብለን እንገምታለን።
በክልሉ በተያዘው ዓመት ከ93 ሺህ ሄክታር በላይ መሬት ላይ የተለያዩ ሰብሎችን ለማልማት ታቅዶ ማሳካት የተቻለው 63 ሺህ ሄክታሩን ብቻ ነው።